በወላይታ ዞንም ሰኔ 14 2013 ዓመተ ምህረት እንዲካሄድ ጊዜ የተቆረጠለት ሀገራዊ ስድስተኛ ዙር ምርጫ ባልተካሄደባቸው በስድስት የምርጫ ክልሎች በ467 የምርጫ ጣቢያዎች በአሁኑ ሰዓት ምርጫ እየተካሄደ ነው የሚገኘው። በወላይታ ዞን በአጠቃላይ 12 የፖለቲካ ፓርቲዎች እየተወዳደሩ ነው የሚገኙት። ህብረተሰቡ እንግዲህ ከማለዳው 12 ሰዓት ጀምሮ በድምጽ መስጠት ሂደት ላይ እየተሳተፈ ነው የሚገኘው። የህብረተሰቡ ተሳትፎ እጅግ በጣም የሚያስገርም ነው። እኔ በተገኘሁበት ማለዳ ላይ ከ12 ሰዓት ቀደም ብዬ በተገኘሁባቸው የምርጫ ጣቢያዎች በርካታ የህብረተሰብ ክፍሎች በምርጫው ላይ ለመሳተፍ በነቂስ ወጥተው ሲሳተፉ ተመልክቻለሁ። ነገር ግን ምርጫው ከመካሄዱ ከ12 ሰዓት ቀደም ብለው እኔ በተገኘሁበት በኪንዶ ኮይሻ የምርጫ ክልል 2 በጋሌ ሀ የምርጫ ጣቢያ መራጩ ህብረተሰብ ተሰልፎ እያለ ከ12 ሰዓት በፊት የምርጫ ህጉ በሚያስቀምጠው መሰረት የምርጫ አስፈጻሚዎችና ታዛቢዎች ቃለ ጉባኤ ይዘው የምርጫ ሂደቱን አስጀምረዋል። በቦታው ላይ እንግዲህ የአካባቢውን ህዝብ ወክለው ለክልል ተወካዮች ምክር ቤት የሚወዳደሩት በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ የሆኑት አቶ ተስፋዬ ይገዙ ድምጻቸውን ሰጥተዋል። ድምጽ ከሰጡ በኋላም የተሰማቸውን ነገር ጠይቀናቸው ነበር። የድምጽ አሰጣጡ ሂደት ፍጹም ዲሞክራሲያዊና ሰላማዊ ነበር። ሰኔ 14 ይካሄዳል ተብሎ ሲጠበቅ የነበረው ይህ ምርጫ ባለመካሄዱ ሀዘናቸውንና ዛሬ በተካሄደው ምርጫ ተሳታፊ በመሆናቸው መደሰታቸውንና የዚህ ምርጫ ተሳታፊ በመሆናቸው ደስተኛ መሆናቸውን ገልጸዋል። የታወቀ ውጤት እንዳለ ሆኖ አሁን ላይ እየተከናወነ ያለው የድምጽ አሰጣጥ ሂደት ተጠናቆ ውጤቱ እስኪታወቅ ድረስ የተለመደ ትብብር በሁሉም አካላት በህብረተሰቡም፣ በፖለቲካ ፓርቲዎችም እንዲሁም ደግሞ በተወዳዳሪዎች በእጩዎች መካከል መኖር አለበት ብለዋል። ውጤቱ ምንም ይሁን ምን ህዝቡ የሚሰጠውን ድምጽ ማክበር ይገባናል ብለዋል። በወላይታ ዞን በስድስቱ የምርጫ ክልሎች የድምጽ አሰጣጡ ሂደት በአሁኑ ሰዓት በሰላማዊ መንገድ እየተከናወነ ነው የሚገኘው። ያለምንም ጫና ህብረተሰቡም እየመረጠ ያለበትን ሁኔታ እስካሁን ድረስ እየተመለከተ የምንገኘው። በምርጫው ወይም በድምጽ አሰጣጡ ላይ እየተሳተፉ የሚገኙ የህብረተሰቡን ክፍሎች ስለ ምርጫው ሂደት ጠይቀናቸው ነበረ። እስካሁን ድረስ ምርጫው ሳይካሄድ በመቆየቱና የስድስተኛው ዙር ታሪካዊ ምርጫ አካል ባለመሆናቸው እስካሁን ሲቆጩ እንደነበረና አሁን ተራቸው ደርሶ በመምረጣቸው እጅግ ደስተኛ እንደሆኑና እንዲመራቸው የሚፈልጉትን ተወካያቸውን ለመምረጥ መቻላቸው ደስተኛ እንዳደረጋቸውም ምርጫው ሰላማዊ እንደሆነም እንዲሁም ደግሞ ጫና እንደሌለባቸው ነግረውናል። በወላይታ ዞን እንግዲህ 6 የምርጫ ክልሎች፣ 467 የምርጫ ጣቢያዎች፣ ከ420,000 በላይ ህዝብ ድምጽ ይሰጣል ተብሎ ይጠበቃል። 72 እጩዎች ለህዝብ ተወካዮች ምክር ቤት፣ 216 የክልል ምክር ቤት እጩዎች እየተሳተፉ ነው የሚገኙት። እንግዲህ ምስክር፣ እኔ በተዘዋወርኩባቸው አካባቢዎች ልጅ ይዘው የመጡ፣ የሚጠባ ህፃን ልጅ ይዘው የመጡ ነፍሰ ጡር ሴቶች እንዲሁም ደግሞ ማለዳ ላይ እድሜያቸው በጣም የገፋ አዛውንቶች ሁሉ ድምጻቸውን ለመስጠት ድምፄ ዋጋ አለው በማለት ተወካይን መርጣለሁ በሚል ሞራል በየምርጫ ጣቢያዎቹ ተገኝተው ድምጽ ሲሰጡ ተመልክቻለሁ። እስካሁን ባለው ሂደት በስድስቱም የምርጫ ክልሎች እየተከናወነ ያለው የድምጽ አሰጣጥ ሂደቱ ፍጹም ሰላማዊ መሆኑን ተመልክቻለሁ።
ባልደረባችን ማስተዋል አሰፋ ከወላይታ በስድስተኛው ሀገራዊ ምርጫ ላይ ስላደረሽን መረጃ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን፣ በስድስተኛው ሀገር አቀፍ ምርጫ በሰኔ 14 ምርጫ ባልተካሄደባቸው አካባቢዎች ያለውን የድምፅ አሰጣጥ ሂደት ከተለያዩ ሀገሪቱ ክፍሎች ባልደረቦቻችንን እያስገባን እየዳሰስን ነው የምንገኘው። በተለይም ደግሞ በእነዚህ አካባቢዎች ያሉ ዜጎች ዲሞክራሲያዊ መብታቸውን በአግባቡ ለመጠቀም ከማለዳው 12 ሰዓት ጀምሮ በምርጫ ሂደቱ እየተሳተፉ ነው የሚገኙት። ከዚህ ቀደምም በዳሰስናቸው ዜናዎች ውስጥ በሶማሌ ክልል በሀረሪና በአዲስ አበባ የሚገኙ ዜጎች መብታቸውን ለመጠቀም ጥረት ሲያደርጉ ተመልክተናል። እስካሁን ባለው ሂደትም የምርጫ ሂደት በሰላማዊነት እየተከናወነ ስለመሆኑ የተለያዩ ባልደረቦቻችን ተንቀሳቅሰው መረጃውን አድርሰውናል። በአንዳንድ አካባቢዎች በህትመት ችግር ምርጫው የተራዘመ ሲሆን፣ በሌላ በኩል ደግሞ በተነሱ ቅሬታዎች ምክንያት ነው ምርጫው እስካሁን ያልተካሄደው ማለት ነው። የተከበራችሁ ተመልካቾቻችን፣ አሁንም ጉዳያችን ሲቀጥል ወደ ጌዲዮ ነው የምንወስዳችሁ። ምርጫው በጌዲዮም እየተካሄደ ነው የሚገኘው። በዚህ ዞን ውስጥ በቡሌ ምርጫ ክልል 83 የምርጫ ጣቢያዎች አሉ። በዚህም ከ58 ሺህ በላይ መራጮች ድምጻቸውን እየሰጡ ይገኛሉ። ታሪክነሽ ሴታ በቀጥታ የስልክ መስመራችን ላይ ነው የምትገኘው። በጌዴኦ ዞን ያለውን የስድስተኛውን ሀገራዊ ምርጫ በተመለከተ መረጃዎችን ልታደርሰን። ታሪክነሽ እንደምን ውለሻል? እስቲ መረጃዎችን ብታደርሽን።
እናመሰግናለሁ። እንዴት ውላችኋል እናንተም? እንግዲህ በዛሬው ዕለት አንተም ቀደም ብለህ እንዳልከው በጌዲዮ ዞን የቡሌ ምርጫ ክልል በተለያዩ ምክንያቶች እንዲደገሙ ከተባሉ አካባቢዎች መካከል አንዱ ነው። በድጋሚም ምርጫ እያካሄደ ነው የሚገኘው። በቡሌ የምርጫ ክልል እንግዲህ 83 ጣቢያዎች አሉ። በእነዛ በ83ቱም ጣቢያዎች ከረፋዱ 12 ሰዓት ጠዋት ላይ የጀመረ ሰልፍ እንግዲህ እስካሁን ድረስ እየተካሄደ ነው የሚገኘው። ምርጫው ፍጹም ሰላማዊ በሆነ ሁኔታ ነው እየተከናወነ መሆኑን እኛም በተንቀሳቀስንበት ቦታ ላይ ሁሉ የተመለከት ነው። ከጠዋት ጀምሮ ከድምፅ አሰጣጡ ከመጀመሩ በፊትም የተገኘንባቸው ጣቢያዎችም ሁሉ ነገር ተጠናቆ ማህበረሰቡ ድምፁን እንዲሰጥ እየተጠባበቁ በነበሩበት ነው እንግዲህ ማህበረሰቡ ድምፁን እየሰጠ የሚገኘው። ደስ የሚለው ነገርና በማህበረሰቡም ወይም በመራጩም ዘንድ የተመለከት ነው። እኛም ቀርበን ያነጋገርናቸው እንደገለጹልን አንድ ነገር በድጋሚ ይደረግ ሲባል አሰልቺ ሊመስል ይችላል። ነገር ግን የኛ አንድ ድምፅ ትልቅ ዋጋ አላትና ሀገራዊ ግዴታችንን መወጣት ስላለብን ድምጻችን መባከን የለበትም በሚል በድጋሚ መተን ረዣዥም ሰልፎችን ታግሰን ድምጻችንን እየሰጠን ነው የምንገኘው በማለት ሰጥተው ሲመለሱ ያገኘናቸውም በመስጠት ላይ የሚገኙትም ምንም አይነት መሰላቸት አልታየባቸውም። እኛም ስንጠይቃቸው በጣም ደስተኞች ነበሩ። በተለይ ደግሞ ሰላማዊ ሂደቱ ልክ እንደ ከዚህ ቀደሙ እንደ ሰኔ 14ቱ ፍጹም ሰላማዊ በሆነ መንገድ ነው እየተካሄደ የሚገኘው። አስፈጻሚዎችም ቢሆኑ እንዲሁም ታዛቢዎችም ሁሉም በተሟሉበት መልኩ ነው ሲካሄድ የነበረው። ሌላኛው ግን ከመራጩም የተነሳው የትኛውም ተፎካካሪ ፓርቲ የተሰጠውን ድምፅ አክብሮ ሊቀበል ይገባል። ምክንያቱም እኛ የሰጠናቸውን ድምፅ በጸጋ መቀበል አለባቸው የሚልም ትልቅ ሀደራ አዘል ንግግርም አድርገዋል። አሁን የምንገኘው በረጴ ቶራ ምርጫ ጣቢያ ላይ ነው። ከፍተኛ የሆነ ዝናብ ነበረ ከ1 ሰዓት ከ30 ደቂቃዎች ቀደም ብሎ፣ ነገር ግን ወዳሉበት አካባቢ ተጠልለው ያም ዝናብ ሳይበግራቸው ድምጻቸውን እየሰጡ ነው የሚገኙት። አጠቃላይ ድባቡ ጥሩ ሁኔታ ላይ ነው የሚገኘው።